ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ስጥልኝ ውድ የሰላም ቲዩብ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ ሰላም ቲዩብ ነው። ሰላም ቲዩብ በመላው ዓለም እንግዲህ ላለፉት ወራት በአንዳንድ ቴክኒካዊ ጉዳይ ጠፍተን ነበረ። እንግዲህ በተቻለን አቅም አዲስና ትኩስ መረጃ ወደ እናንተ ይዘን ለመምጣት ጥረት እናደርጋለን። ሰላም ቲዩብ ለሀገር ለትውልድ የሚጠቅም ፕሮግራም ብቻ ትኩረት አድርጎ ይሰራል። ዛሬ እንግዲህ ያው በጣም ደስ በክልሎች መሀል የተፈጠረውን ችግር በጋራ ለመዋጋትና ለሕዝባቸው ሰላም እንደሚሰሩ ጋዜጣዊ መግለጫ ሰጥተዋል። የሁለቱ ክልል መሪዎች በዚህ ጉዳይ ላይ እንግዲህ የምንለው ነገር ቢኖር በጣም ደስ ነው የሚለው። እንግዲህ አሁን ብዙ ጊዜ በ social media ምንም የለመድነው ሰላም ናፋቂዎች፣ ሰላም የምንፈልግ እንመስላለን። ነገር ግን ሁላችንም የምናየው መለያየትን፣ ክፋትን፣ ጸብን የሚያነሳ ፕሮግራሞችን ነው የምንከታተለው። Subscribe like share የምናደርገው እሱን ነው። ከልጆቻችን ጋርም ከቤተሰብ ጋር የምናየው ጥላቻን፣ ክፋትን ብቻ የሚያመጣውን ነገር ላይ ነው ትኩረት የምናደርገው። ሰላም ቲዩብ ደግሞ እንደ ስሙ ስለ ሀገር፣ ስለ ትውልድ ሰላም የሚቃትት ስለሆነ በተለይ በኢትዮጵያ በተፈጠረውን በቅርብ ጊዜ በወለጋ በኦነግ ሸኔ አማካኝነት ደማቸው አላግባብ በፈሰሱ ኢትዮጵያኖች እንዲሁም ደግሞ በኦሮሞ ዞን በአማራ ክልል በተፈጠረ ችግር የታየው እጅግ አስነዋሪና አሳዛኝ ጉዳይ እልባት ለመስጠት የሁለት መሪዎች ክልሎች ክልላዊ መንግስት መሪ ይሄ የአማራና የኦሮሞ ሕዝብን በማጋጨት ኢትዮጵያን የመበታተን አጀንዳ ነው። ሁለተኛ ደግሞ የክልል መሪዎችን ከህዝቡ በመነጠል በማጥላላት እና እንደ ደካማ በማየት፣ እንደ ተላላኪ በማየት እንደፈለጉ ለማድረግ የተሰራ ሴራ መሆኑን ገልጸዋል። አቶ ሽመልስ ደግሞ በተለይ የተሸነፈው ወይንም እየደከመ የመጣው የኦነግ አስተሳሰብ በበቀል ይህንን እርምጃ እንደወሰደ ይህንን ደግሞ እንደሚታገሉ ተናግረዋል። በአንድም በሌላም እኛ የምንፈልገው ለሀገር ሰላም ነው። እንግዲህ ብዙ social media ዎች አሁን ከፍተን እንኳን ብናይ በቃ ኢትዮጵያ እንዲህ ልትሆን ነው፣ እንዲህ ሆነ፣ እንዲህ ሆነ የሚለው ነገር ላይ ነው ትኩረት የሚያደርገው። እኛ ደግሞ እንደዛ አይደለም። ኢትዮጵያ ብትበተን፣ ኢትዮጵያ ብትበታተን ማንንም አይጠቅምም። እንኳን ለእኛ ለአፍሪካኖች ትልቅ እፍረትና የመጨረሻ የሞት ሞት ነው። ስለዚህ ችግሮቻችንን በመነጋገር፣ በመደማመጥ፣ በመግባባት እንደምንፈታ፣ ያለብንን ችግር ደግሞ በሰለጠነ አይምሮ ስንሰራ ውጤታማ እንደምንሆን እርግጠኛ ነን። መቼም የኦሮሞና የአማራ ሕዝብ ሌሎቹም ኢትዮጵያን የገነቡት እኩል ናቸው ብለን እናምናለን። አንዱ የበላይ አንዱ የበታች የለም። ይሄ ደግሞ አጉል የቆየ ትርክት የድሮ ታሪክ ቆፍሮ በማውጣት ጊዜውን የማይመጠን አስተሳሰብ በ21ኛው ክፍለ ዘመን ስንቶቹን ሕይወት በላ፣ ስንቶቹን እስከ ቤት አፈናቀለ እና በመላው ዓለም ያላቸው ኢትዮጵያውያኖች እንንቃ። በፍጹም በፍጹም ይሄ አሳፋሪና አስነዋሪ ድርጊት መደገም የለበትም። በተለያየ ዓለም ያላችሁ social media የምትሰሩ፣ የማህበረሰብ አንቂ የሆናችሁ፣ ረጅም ጊዜ ልምድ ያላችሁ እንደ በፈጠራችሁ በፈጣሪ ለሀገራችሁ ሰላም አንድነት ስሩ። ይሄ ማለት መንግስትን መደገፍ አይደለም። የሚሰቃየውን፣ የሚሞተውን፣ በየቦታው የሚታረደውን ንጹሕ ኢትዮጵያውያን መታደግ ነው። እኔ አሁን ብዙ ጊዜ ሲነገር ሰማለሁ። አማራ እንዲሞተ፣ ኦሮሞ እንዲሞተ፣ ጋምቤላ እንዲሞተ፣ ትግራይ እንዲሞተ። እንደዛ አይደለም። የአዳምና የሔዋን እግዚአብሔር አንድ ሰው ለመፍጠር ለአንድ ሰው ብሎ መስቀል ላይ ራሱን እስከ መስጠት ድረስ የሚሄድ ጌታ ነውና አንድ በአርአያ እግዚአብሔር የተፈጠረን ነፍስ ማጥፋት ተገቢ እንዳልሆነ ሁላችንም ልንገነዘብ ይገባል። በተለይ ደግሞ የማህበረሰብ አንቂ ነን የምንል ለ social media ገንዘብ ብለን ጸብና ጥላቻን የሚዘራ ይላል መጽሐፍ ቅዱስ፣ ቅዱሱ መጽሐፍ የተረገመ ይሆናል። የተረገመ ትውልድ እንደሆነን ምንም ጥያቄ የለውም። ለምን ትውልዱ የተረገመ መሆኑን የሚታየው በፍሬያችን ነው። ጸብና ጥላቻ ለዘመናት ተሰበከ፣ ይኸው ፍሬውን እያጨድን ነው። እስቲ ደግሞ ሰላምን እንዝራ ለሚመጣው ትውልድ። እርግጠኛ ተጠራጠሩ፣ የሰላም ፍሬ እናጭዳለን ለማለት ነው። እንግዲህ ይሄ የደስታ ዜና ነው። በጣም ደስ የሚል ዜና ስለሆነ ወደ እናንተ አቅርበናል። ሁለተኛ ይዘን የምንቀርበው እንግዲህ በአዲስ ካህናት ቤተ ክርስቲያን እዚህ ቦሌ ኮሪያ ኤምባሲ አካባቢ ያለው የአገልጋይ ዮናታን አክሊሉ ስር የምትተዳደር ያለውን ችግር በጥልቀት አገልጋይ ዮናታን ተነጋግሮ እንደሚፈታው እርግጠኛ ነን።
የትኛውም ቤተክርስቲያን በተለይ በወንጌላውያን ቤተክርስቲያናት ሕዝብን አፈናቅላ የምትስፋፋ እንዳልሆነች ሁሉም ይታወቃል። አንዳንድ ቤተ እምነት በጉልበትም በወረራም በተለያየ መልኩ ትላልቅ ሰፋፊ ቦታዎች እንደሚይዙ ይታወቃል። ግን በዚህ በወንጌላውያን ቤተክርስቲያን ለብዙ ጊዜ የነበረው እንደ ኢትዮጵያዊ ዜጋ ባለመታየት ቤተክርስቲያናቸው ላይ ትልቅ ጫናና የተለያየ ችግር እንደሚፈጠር እስከ መፍረስ ደረጃ እንደደረሰ የበላይ ሽፈራው የተከላት መገናኛ አካባቢ ያለችው ቤተክርስቲያንም ሰሞኑን የደረሰባት ችግር ይታያል። በተለይ ደግሞ አገልጋይ ዮናታን አክሊሉ በተለይ አሁን በመልካም ወጣት ፕሮጀክት በክረምቱ በጣም ሂውጅ የሆነ ወጣቶችን የማብቃት ስራ ሊሰራ ሲነሳ እንደዚህ አይነት መከራ እንደመጣበት በግልጽ ተናግሯል። እኛም የታዘብነው ይሄ ነውና የአካባቢው ማህበረሰብና ዮናታን አክሊሉን ደግሞ በማቀራረብ ችግሩ የሚፈታበትን ሁኔታ እናያለን። እኛ እንደ አንድ ዜጋ የትኛውም ድሃ ተጉላልቶ በዚህ ክረምት ቤቱ ፈርሶ እንዲሰቃይ አንፈልግም። ይሄም ደግሞ የወንጌል አገልግሎት እንዳልሆነ እናውቃለን። አቶ ዮናታን አክሊሉም ያውቃል፣ ያለውን ችግር ይፈታል ብዬ አስባለሁ። በመጨረሻው እንግዲህ ለጥንቃቄ መቼም የእግዚአብሔር ስራ ድንቅ ነው። ካሜራ ሰርቆ የሄደው ሌባ በሰረቀው ካሜራ ራሱን ቀርጾ በ social media በለቀቀው live ፕሮግራም እጅ ከፍንጅ ተያዘ። በጣም የሚደንቅ ነው። አንድ የካሜራ ማከራያ ቤት ውስጥ ይሄዳል። ሁለት የዘመኑን ዲጂታል ካሜራ ተከራይቶ ስራ እንደሚሰራ ከወጣ በኋላ ሁለት ናቸው። አንደኛው ምን ያደርጋል? ከበርገር ቤት ገብቶ የሆነች ነገር ቀማምሶ ለመሄድ ስለሆኑ አንደኛው ወደ ካፌ ዋናው የተከራየው ልጅ ወደ toilet ሲሄድ ዋናው ሌባ ሁለቱን ካሜራ ሰርቆ ወስዶ 270 ሺህ ብር ሸጦ በጣም በሚገርም ሁኔታ night club ውስጥ ከሴቶች ጋር አሸሼ ገዳሜ እያለ እየተዝናና ሰክሮ በ live ባለ ፕሮግራም ራሱን እንዲህ እየተዝናናው ነው ብሎ በለቀቀው ቪዲዮ በጣም የሚገርመው የተሰረቀባቸው ሰዎች ክርስቲያኖች ናቸው። በጣም አዝነው ነበረ፣ እየጸለዩ ነበረ። አንድ የእግዚአብሔር ሰው ቲክቶክ ላይ live ፕሮግራም ያየውና ይሄ ካሜራ የሰረቀው ልጅ አይደለም ወይ እንዲህ እንዲህ አይነት night club ቦሌ አካባቢ የሚል እዛ ቦታ አይቼዋለሁ ሂዱ ብሎ በሰጣቸው ጥቆማ ቀጥታ ሲሄዱ ሊወጣ 6,000 ብር ከፍሎ የተጠቀምበትን የተዝናናበትን ሊወጣ ሲል እጅ ከፍንጅ ተይዞ ወደ ሕግ አግባብ ሄደዋልና ጥንቃቄ ያደርጉ። መቼም እግዚአብሔርን የሚያምን በምንም መልኩ በዚህ አይነት መልኩ ይያዛል ተብሎ አይጠበቅም። ይሄ እንግዲህ ለጥንቃቄ የሆነ መልእክታችን ነው። የተለያዩ ወጣቶች በሚገርም ሁኔታ በተለይ እግዚአብሔርን ነገር በመስራት ከታች ካሜራማን ሆነው ተቀጥሮ በመስራት ለረጅም ዘመን ያጠራቀሙት ከዛ ደግሞ ራሳቸውን ችለው የሚሰሩ ወጣቶች ነበረ። በጣም ልባቸው ተሰብሮ ነበረ። የሚያመልኩት ጌታ የእነሱን ላብ ሳያስጠፋ ተገኝቷልና የትኛውም በምንም መልኩ ያላችሁ በተለይ እቃ በማከራየት ያላችሁ ሰዎች እቃ ስታከራዩ መታወቂያ ፎቶኮፒ አድርጋችሁ ማንነቱን አውቃችሁ እንድታከራዩ የጥንቃቄ መልእክታችን እናቀርባለን። ሰላም ለእናንተ ይሁን። ተሾመ ነኝ። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ሰላም ቲዩብ እንዲህ አዳዲስ መረጃዎች ሲኖር ወደ እናንተ ይዘን ቀርባለን። እንግዶች ይዘን ቀርባለን። እንግዲህ ሀገራችን እግዚአብሔር ይጠብቅ፣ ሰላሙን ያወርድልን በማለት በዚሁ መሰናበታችሁን የተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን። ሰላም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።